ሰላም ውድ ኢትዮጵያውያንና የኢትዮጵያ ወዳጆች አድማጮቼ፣ ይህ የመብራቱ ቲዩብ የዜና ሰዓት ነው። በሀገራችን ኢትዮጵያ ብሎም በዓለማችን የተከሰቱ አንዳንድ ነገሮችን በዜና መልክ ይዤላችሁ ቀርቤያለሁ። እኔ መብራቱ አስፋው ነኝ። የዜናው እንደሚቀጥለው ይቀጥላል። በኢትዮጵያ በተደነገገው አስቸኳይ ጊዜ አዋጅ ምክንያት ብዙ ህገወጥ መሳሪያዎች፣ የውጭ ሀገር የብር ኖቶች፣ የሚሊታሪ አልባሳት፣ ስለታማ ነገሮች፣ ፈንጂ አቀጣጣይ ሽቦዎች፣ ቦምቦች በአዲስ አበባና በክልል ከተሞች በፍተሻና እጅ ከፈንጅ መያዛቸውን የጸጥታ አካላት ገለጹ። ይህንም ተከትሎ ብዙ ሰዎች ለእስር እየተዳረጉ ነው ሲል የኢትዮጵያ ሰብአዊ መብት ኮሚሽን ስጋቱን ለኢትዮጵያ መንግስት የስራ ኃላፊዎች አስታወቀ። በዚህ ተቃራኒ የአዲስ አበባ ነዋሪዎች እንዲሁም አንዳንድ አካላት እንደውም ልል ነው ይጠናከር በማለት ስጋታቸውን በጥብቅ ያስገነዝባሉ። በኢትዮጵያ መንግስት አሸባሪ ተብለው የተመዘገቡትን የትግራይ ነፃ አውጭ ህወሓት እና የኦሮሞ ነፃ አውጭ ግንባር ኦነግ ሸኔ የሚቃወም ሰላማዊ ሰልፍ አሁንም በኢትዮጵያ አንዳንድ ክልል ከተሞች ተጠናክሮ ቀጥሎ ዛሬም በሲዳማ ክልል ርዕሰ ከተማ በሆነችው በሐዋሳ ብዙ ሰዎች በተሳተፉበት በሰላም ተካሂዶ በሰላም ተጠናቋል። በሰልፉም አሸባሪ ያሏቸውንና የእንግሊዝ ሚዲያ ቢቢሲና የአሜሪካውን ሲኤንኤን በብርቱ ተወግዘዋል። ይህም በእንዲህ እንዳለ የማህበረሰብ አንቂ የሚባሉት አንዳንድ የማህበራዊ ሚዲያ ተጠቃሚዎች እና ተሳታፊዎች ብሎገሮች አሸባሪ፣ አውዳሚ፣ ደፋሪና አገር አፍራሽን በክተት አዋጅ እንጂ በሰላማዊ ሰልፍ በማውገዝ ለውጥ እንደማይመጣ እየከተቡ ይገኛሉ። አንዳንዶቹ ደግሞ ለውጭ መንግስታት አውቀው ቢተኙም ከእንቅልፋቸው ለማንቃት ቆንጆ ጅምር ነው ሲሉ ይደመጣሉ። በኢትዮጵያ ርዕሰ መዲና በሆነችው አዲስ አበባ የሚኖሩ የአማራ ወጣቶች ኢትዮጵያውያን ተሰባስበው ስለ ወቅታዊ የሀገራቸው ጉዳይ በመምከር ለኢትዮጵያ ሕዝባዊ ኃይልና አሸባሪውን ለሚወጉም አካላት ግምቱ 1.8 ሚሊዮን ብር የሚሆን የሬሽን ድጋፍ አደረጉ። ድጋፉም ሀገራችን ነጻ እስክትወጣ ድረስ ይቀጥላል። ከዚህም በፊት በሀገራችን በተከሰቱ በተለያዩ ቦታዎች ለ19ኛ ጊዜ እርዳታ ማድረጋቸውን በመግለጽ ስብሰባቸውን ቋጭተዋል። እርዳታውንም በአካል የአማራ ልዩ ፖሊስ ኢንዶክትሪኔሽን ዋና ኃላፊ ኮሎኔል ጋሻው አባተ ተረክበዋል። ወደ ሌላው የመከላከያ ድጋፍ ስናልፍ አድማጮች፣ በከፋ የሚገኘው ቦንጋ ዩኒቨርሲቲ ግምቱ 16 ሚሊዮን ብር የሚጠጋ ድጋፍ ለመከላከያው አድርጓል። በኢትዮጵያ የ12ኛ ክፍል መልቀቂያ ፈተና ሰላም ባለበት ቦታ ሁሉ እየተሰጠ ይገኛል። የአማራ ክልል 36,000 ተማሪዎች በፈተናው እንዳልተሳተፉና ነገር ግን ሰላም በሚሰፍንበት ጊዜ በአስቸኳይ እንደሚሰጥ የክልሉ ትምህርት ቢሮ አስታውቋል። የኢትዮጵያንም ብሎ የምስራቅ አፍሪካ ሉዓላዊነት አደጋ የሚጥል ማንኛውም የጥፋት ጥምር ተቀባይነት የለውም ሲሉ በአዲስ አበባ የሚገኙ ተፎካካሪ ፓርቲዎች ባደረጉት ወቅታዊ ስብሰባ አስታወቁ። በአሜሪካ ደጋፊነት ፌዴራሊስት ኃይሎች በአንድ ላይ በመሆን የኢትዮጵያ መንግስትን በኃይልም በእስክሪብቶም ብለው ያወጡትን መግለጫ ፓርቲዎቹ በጽኑ እንደማይቀበሉት አሳሰቡ። የአፍሪካ ህብረት መልእክተኞች የድሮ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ እና የመንግስታቱ የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በምህረተ ቃሉ ኦቻ ኃላፊ ማርተን ግሪፊትስ ወደ ትግራይ ዋና ከተማ መቀሌ ተጉዞ ከህወሓት ኃላፊዎች ጋር በዝግ ተወያዩ። አድማጮች፣ ወደ ውጭ እናልፋለን። ሱዳን አሁንም በአመፅ እየተናወጠች ስልጣን ለመጋራት ቢስማሙም የህዝባዊ ኃይሉና የወታደር ኃላፊዎች በስልጣንን ለመጋራት ቢስማሙም አሁንም ህዝቡ የወታደራዊ ኃላፊዎቹን በመቃወም የወታደራዊ ኃላፊዎቹ በህዝቡ ላይ አስለቃሽ ጭስ በመልቀቅ የተለያዩ ጉዳቶችን ማድረሳቸውን የውጭ ሚዲያዎች እየዘገቡ ይገኛሉ። አሜሪካንን በተመለከተ በትራምፕ ለ20 ወራት ተደንግጎ የነበረው የኮቪድ የአየር መንገድ በረራ ከአንዳንድ ሀገሮች ወደ ሌላ ሀገሮች የሚደረገውን በረራ አሁን በባይደን ጊዜ ማንኛውም ሰው የኮቪድ ክትባት ሰርተፊኬት ያለው ሰውና ያለበትን ወቅታዊ ንክኪም ሊሆን ይችላል፣ ሌሎች ነገሮችን በአሳማኝ ሁኔታ የሚያስረዳ ማንኛውም ሰው በረራ መፍቀዱን የባይደን አስተዳደር ገለጸ። ይህ የመብራቱ ቲዩብ ነው። አድማጮች subscribe፣ comment፣ share እያደረጋችሁ በሌላ ዜና እስከምንገናኝ ድረስ መልካም ጊዜ፣ መልካም የስራ ሰዓት።